አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት አላችሁ? እኔ ሰላም መልካም ነኝ፣ አልሐምዱሊላህ ረብል ዓለሚን። ሐምድ ሽኩር ይገባው። ከያላችሁበት ቦታ ከዓለም ጫፍ እስከ ጫፍ ሰላም መልካም እንድትሆኑልኝ የዘወትር ምኞቴ ነው። ኢንሻአላህ ሀገራችን ሰላም እንዲያደርግልን፣ ሰላም መልካም እንዲያሰፍንልን፣ የብስራት ኸበር የብስራት ዜና አላህ እንዲያሰማን ሁላችንም በዱዓ እንጠናከር፣ እንበረታታ። ውድ የቻናል ቤተሰቦች ዛሬ እንግዲህ ኢንሻአላህ መደመጥ ያለባቸውን ወሳኝ የሆኑ መረጃዎችን ይዤላችሁ ከች ብያለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ለዚህ ቻናል ደግሞ አዲስ ከሆኑ እንኳን በሰላም ወደ ቻናላችን መጣችሁ። Subscribe አድርገው የደወል ምልክቱን መጫን አይርሱ። ከወዳችሁት ደግሞ like አድርጉልን። ሀሳብ አስተያየታችሁ እንደተለመደው comment ላይ አስቀምጡልን። በቀጥታም ወደ ጉዳያችን ከመሸጋገራችን በፊት ለዚህ ቻናል አዲስ የሆናችሁ ሰዎች ይህ ቻናል ዘርፈ ብዙ የሆኑ መረጃዎችን የምናደርስበት ቻናል ነው። ለምሳሌ ያክል በሳምንት አንዴ የ15 ሀገራት ወቅታዊ ምንዛሬ ዝርዝር፣ በሁለት ሳምንት አንዴ የወርቅ የዋጋ ዝርዝር የ8 ሀገራት ከ14 ካራት እስከ 24 ካራት፣ እንዲሁም መደመጥ ያለባቸው ወሳኝ የሆኑ መረጃዎች ለምሳሌ ያክል የቤት ስራ ከመሰረቱ እስከ finishing ኡ፣ የጭቃ ቤት፣ የብሎኬት ቤት እንዲሁም ሙሉ የቤት መስሪያ ቁሳቁሶች የዋጋ ዝርዝር ከብዙ በትንሹ የምናደርሰው መረጃ ነው። ስለዚህ ቢቀላቀሉን ይጠቀማሉ። ወደ ዋናው ጉዳያችን ስንሸጋገር ዛሬ ይዤላችሁ የቀረብኩት የግድግዳ ጅብሰን የዋጋ ዝርዝር፣ የምስማር የዋጋ ዝርዝር እንዲሁም ደግሞ የግርፍ ሽቦ የዋጋ ዝርዝር ሙሉ መረጃዎችን ለእናንተ ማድረስና ማስደምጥ ይሆናል። በድጋሚ ከኔ ጋር ቆዩ። በቅድሚያም የምናየው ምስማርን በተመለከተ ይሆናል። ምስማር ሁለት አይነት ምስማሮች አብረን እናያለን። ማለትም የግድግዳ የእንጨት ምስማር እንዲሁም ደግሞ የቆርቆሮ ምስማር። የቆርቆሮ ምስማር አንድ ፓኬት 3 ኪሎ ግራም ይመዝናል። 3 ኪሎ ግራም ከ730 ብር እስከ 780 ብር እየተሸጠ ይገኛል። ይህ እንግዲህ የቆርቆሮ ምስማር ነው ማለት ነው። በመቀጠል የምናየው የእንጨት ምስማር ወይንም የግድግዳ ምስማር የሚባለውን ይሆናል። እያንዳንዱ ካርቶን ወይንም አንዱ ፓኬት 5 ኪሎ ግራም ይመዝናል። 6 ቁጥር፣ 7 ቁጥር፣ 8 ቁጥር፣ 9 ቁጥር፣ 10 ቁጥር፣ 12 ቁጥር በፈለጋችሁት አይነት size መግዛት ትችላላችሁ። ሁሉም ተመሳሳይ 5 ኪሎ ግራም ይመዝናል። ይሄ ከ780 ብር እስከ 850 ብር በመሸጥ ላይ ይገኛል። የግድግዳ ምስማር ወይንም ደግሞ የእንጨት ምስማር። በመቀጠል የምናየው የግርፍ ሽቦን በተመለከተ ይሆናል። የግርፍ ሽቦ እንግዲህ እጅግ በጣም ጣራ ነክተው ከነበሩ እቃዎች ወይንም የቤት ግንባታ እቃዎች አንዱ የግርፍ ሽቦ ነበር። ቅድሚያም ከጊዜ ወደ ጊዜ ዝቅተኛ ዋጋ ቢሆንም ከጊዜ ወደ ጊዜ እየጨመረ መጥቶ የሆነ ሰዓት ላይ እስከ 2200 ብር አካባቢ ደርሶ ነበረ። በአሁኑ ሰዓት ግን ሁሉም ነገር ተስተካክሎ ሙሉ በሙሉ ቀነሰ እንኳን ባይባል በተወሰነ መልኩ ቀንሶ በአሁኑ ሰዓት 1100 ብር በመሸጥ ላይ ይገኛል። አንድ ጥቅል የግርፍ ሽቦ። እንግዲህ ከዚህ ጋር ተያይዞ ብዙዎቹ የግርፍ ሽቦን በተመለከተ አንዳንድ ጥያቄ ያቀርባሉ። እሱም ያለ ግርፍ ሽቦ የውጭ ግርፍ እና እንዲሁም ልስን ማሰራት ይቻላል አይቻልንም ወይ? አንዳንድ ቦታዎች መሰራት ይቻላል ብለውናል እና ምን ትመክረናለህ የሚሉ የተለያዩ ጥያቄዎችን ያለው። ይህም በተመለከተ እኔ አራት ነጥብ አድርጌ የምሰጣችሁ መልስ እኔ እስካለኝ መረጃ ድረስ ግርፍ ወይንም ደግሞ ልስን የምናሰራ ከሆነ የግድና ግድ የግርፍ ሽቦ እንደሚያስፈልገን ነው። ያለ ግርፍ ሽቦ የሚሰሩ ስራዎች ምናልባትም ከትንሽ ጊዜ በኋላ ሊሰነጣጠቁና እንዳለ ሊከስርብን ይችላል ብዬ ነው ማስበው። እንግዲህ ከዚህ ውጭ ያለው ነገር ብዙም መረጃ የለኝም። በመቀጠል የምናየው የግድግዳ ጅብሰን በተመለከተ ይሆናል። አንድ ከረጢት የግድግዳ ጅብሰን 25 ኪሎ ግራም ይመዝናል። እንዲሁም አራት ከረጢት አንድ ኩንታል ወይንም ደግሞ 100 ኪሎ፣ አንድ ከረጢት በአሁኑ ሰዓት ከ150 ብር እስከ 170 ብር የተሸጠ ይገኛል። አንድ ኩንታል ወይንም ደግሞ አራት ከረጢት ደግሞ ከ600 ብር እስከ 720 ኢትዮጵያ ብር እየተሸጠ ይገኛል። ይህም በተመለከተ እንግዲህ የግድግዳ ጅብሰን ማሰራት የምትፈልጉ ሰዎች በዚህ አይነት መልኩ መግዛት ትችላላችሁ።
ነገር ግን ልብ ብላችሁ እንድታደምጡ የምፈልገው ነገር ብዙ ባለሙያዎች እንዲሁም የግድግዳ ጅብሰን ባለሙያዎች ምርጥ የሚባለውና በጣም ተፈላጊ የሚባለውን የግድግዳ ጅብሰን አይነትም ተናግረዋል። ይህም በተመለከተ እንግዲህ ምርጥ የሚባለው የግድግዳ ጅብሰን አይነት ምንድን ነው ስንል ራይት የሚባል company አለ። ራይት የሚባል የግድግዳ ጅብሰን እጅግ በጣም ምርጥና ተወዳጅ ነው ብለው ይናገሩለታል። ስለዚህ በምትገዙ ጊዜ ወይንም ደግሞ በምታስገዙ ጊዜ ራይት ብላችሁ ብትናገሩ፣ ለቤተሰቦቻችሁ ራይት ብለው ቢጠይቁ ሁሉም የትኛውን ቦታ ሄዳችሁ በምትገዙ ሰዓት ስለሚያውቁት ሊሰጧችሁ ይችላሉ። እንዲሁም ራሳችሁም ከገዛችሁ ራይት ብላችሁ ጠይቁ። ውድ የቻናል ቤተሰቦች፣ እንግዲህ ለዛሬ መረጃዬን በዚህ አጠናቀቅኩ። በሌላ ቪዲዮ እስክንገናኝ والسلام عليكم ورحمة الله وبركاته።